ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘው፣ ሰላም ለሀገር እየተመኘው፣ ዛሬም ደግሞ እንደተለመደው በጣም ቆንጆና በጣም አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ ለጠቆረ ሰውነታችን፣ በአጠቃላይ ለሰውነታችን ቆንጆ የሆነ scrub ነው። ለጠቆሩ በተለይ በተለይ ለሚጠቋቆሩ ቦታዎች በብብታችን፣ ጉልበታችን እንዲሁም ደግሞ ለታፋችን ለነሱ የሚሆን በጣም ቆንጆ የሆነ ቪዲዮ ነው። በጣም ምርጥ ነው፣ ትወዱታላችሁ። የምትመለከቱት እዚህ ጋር ተቀብቼዋለሁ እና በጣም ቆንጆ ነው። በጣም አሪፍ ነው። የምትመለከተው እኔ እየተቀባው ነው ማሳያችሁ። በጣም አሪፍ ልዩነት ያለው፣ አሪፍ ለውጥ የሚያሳይ በጣም አሪፍ ነገር ነው። ከዛ በፊት እንግዲህ ወደ ቪዲዮ ከመሄዳችን በፊት ይሄ የምትመለከቱት treatment ይዤላችሁ መጥቻለሁ። በጣም አሪፍ ነው፣ ትወዱታላችሁ። ገና ቪዲዮውን ለማየት ስትገቡ like ማድረጋችሁን እንዳትረሱ። ለቻናሌ ቤተሰብ ያልሆናችሁ ወይም ደግሞ ዛሬ ገና የመጣችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ አድርጉ። ይሄን ይመስላል። በጣም ቆንጆ ነው። ይሄ ደግሞ ሲደርቅ ለውጡ በጣም ትልቅ ለውጥ ነው። ታዲያ ይህ አሰራሩ እንዴት እንደሆነ የምታዩተኝ እናንተ እስከ ፍጻሜ ድረስ አብራችሁ በመቆየት ነውና አብረን እንቆይ። ናችሁ ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬም ደግሞ እንደተለመደው በጣም ቆንጆና አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ ለእጃችን ለሰውነታችን scrub የሚሆን በጣም አሪፍ የሆነ ነገር ነው ማለት ነው። በባለፈው አንድ scrub ሰርቼላችሁ ነበረ። ብዙዎቻችሁ ወዳችሁታለኝ። ብዙዎቻችሁም ደግሞ በተሳሳተ መንገድ የተረጎማችሁት ልጆች ያላችሁ፣ ስለዚህ ያው ያያችሁትን በሙሉ አመሰግናለሁ ማለት ነው። ዛሬም ደግሞ በጣም ቆንጆ የሆነ ለሰውነት scrub ለእጃችን፣ ለእግራችን፣ በተለይ ደግሞ የጠቋቆረ ቦታ ላለበት ለምሳሌ እንደ ጉልበታችን፣ እንደ ብብታችን ወይም ደግሞ ሌሎች ሌሎች በብልታችን በዛ አካባቢ ላሉ፣ ብልት ስንላችሁ ደግሞ ግዴታ ብልታችሁ እዛ አካባቢ ሳይሆን በአካባቢ ያለው ወይም ደግሞ ታፋችን ወይም ጭን በምንለው በዛ አካባቢ ያለውን እሱን ጥቁረቱን ያስለቅቃል ለማለት ነው። በባለፈው ከሰራሁት ቪዲዮ ላይ ብልት የሚለውን ስለጠቀስኩ ብቻ በጣም በተሳሳተ መንገድ እየተረጎማችሁት ነበረ። ስለዚህ please መጀመሪያ ላይ ብትረዱ ደስ ይለኛል። ደግሞ text ላይ ጽፌላችሁ ነበረ በተሳሳተ መንገድ ስትኮምቱ ስላየዋችሁ እዛ ላይ ያው እንዴት መተርጎም እንዳለባችሁ ነግሬ ነበረ። እሺ ለማንኛውም ዛሬ ያንን አይመለከትም ማለት ነው። ወይም ደግሞ እዛ ያልነበትን ቦታ ወይም ደግሞ ብልታችሁ ስንል ያንን አይመለከትም ወይም ደግሞ አያካትትም። ከሱ ውጭ ላለው በጣም አሪፍ ነው። በጣም ቆንጆ ነው፣ ትወዱታላችሁ። ስለዚህ ቀጥታ ወደ አሰራሩ ወስዳችኋለሁ። እየተጠቀምኩን የራስ አሳያችኋለሁ። አሰራሩን ፊት ለፊት እንደዚህ ሁኜ እሰራላችኋለሁ። ለዛሬ መጀመሪያ የምትመለከቱትኝ ምንም የሌለው እቃ አዘጋጅቻለሁ። የምትመለከቱትኝ እዚህ ጋር ከዛ አንድ እንቁላል ያስፈልገኛል። እንቁላሉን የሚያስፈልገኝ ነጩን ነው። ስለዚህ እዚህ ጋር አድርጌ የእንቁላሉን ነጩን ብቻ ነው የምንጠቀም ማለት ነው። የምትመለከቱትኝ ነጩን ብቻ ነው የተጠቀምኩትኝ። ይሄ እንደምታዩት አለ እዚህ ጋር አልፈልገውም። ይሄንን ለፊታችሁ ወይም ደግሞ ለፀጉራችሁ መጠቀም ትችላላችሁ ከምትጥሉተኝ ማለት ነው። አሁን መጀመሪያ ላይ ይሄንን በደንብ እመተዋለሁ። የምትመለከቱኝ እስከሚኮርፍ ድረስ በደንብ አድርጋችሁ ይሄንን አዋህዱተኝ ማለት ነው። መጀመሪያ ጊዜ ብቻውን ታዋህዱታላችሁ። ከዛም በኋላ ሌላ የሚያስፈልገን ነገር አለ። እሱን ደግሞ እጨምራለሁ ማለት ነው። እዚህ ጋር ያያችሁት እንቁላሉ ብቻ ነው፣ ሌላ ምንም ነገር የለም። አሁን ከዚህ ጋር በዚህ ያስኩተኝ ካሜራ ነው፣ የምግብ ካሜራ ማለት ነው። ይሄን የምታዩተኝ የምግብ ካሜራ ነው። ይሄ የሚታያችሁ የምግብ ካሜራ ነው ማለት ነው። እስኪ የሚታያችሁ ከሆነ ይሄ የምግብ ካሜራ አዘጋጅቻለሁ ማለት ነው። እሱ በጣም ቆንጆ ነው፣ በጣም አሪፍ ነው። ካላችሁ ያንኛው የዚህ ዘር ሆኖ ግን ልክ እንደ ማጂ የተዘጋጀው በአራት ማዕዘን በእንትን ያለው መጠቀም ትችላለችሁ። ከሌላችሁ ችግር የለው፣ ምክንያቱም መስራት የምንችለው በአለ ነገር ስለሆነ ማለት ነው። ስለዚህ አሁን የምትመለከቱትኝ አንድ ማንኪያ ሙሉ ካሜራ እጠቀማለሁ። ከዛ ትንሽ በትንሿ የሾርባ ማንኪያ አንድ ማንኪያ ተኩል እጠቀማለሁ ማለት ነው። አሁን ይሄንን መጀመሪያ ማዋሃድ ይኖርብኛል። አሁን አዋህጀው ይሄን ይመስላልኝ። አልጨረስኩም ገና አለ። ከዛ የምንጨምረው ሌላ ነገር አለ። አሁን ደግሞ ከዚህ ጋር የምትመለከቱት ኒሻ ወይም ደግሞ የበቆሎ ዱቄት አዘጋጅቻለሁ። ስለዚህ እሱን የበቆሎ ዱቄት ከዚህ ጋር አንድ ማንኪያ ጨምራለሁ። አንድ ማንኪያ የበቆሎ ዱቄት እጨምራለሁ። አንድ ማንኪያ ይበቃዋል። ከዛ ደግሞ ከዚህ ላይ የምትመለከቱትኝ ኒዱ ነው። ኒዱ ወይም ደግሞ የዱቄት ወተት ማለት ነው። ኒዱን ታውቁታላችሁ ሁላችሁም። ስለዚህ የዱቄት ወተት ደግሞ አንድ ማንኪያ በደንብ ማንኪያው እስከሚሞላ ድረስ ማለት ነው። ይሄን ያክል ከተጠቀምኩኝ መጀመሪያ ጊዜ ይሄንን ማዋሃድ ይኖርብኛል። በጣም አሪፍ ነው፣ እርግጠኛ ነኝ ትወዱታላችሁ። በደንብ ልናዋህደው ይገባል። ይሄን ይመስላል። ካዋሃድኩት በኋላ በጣም አሪፍ ነው የሆነው። አሁን የሚያስፈልገኝ ግማሽ ሎሚ ያስፈልገኛል። ግማሽ ሎሚ ሙሉ መጠቀም አይጠበቅብኝም። ትንሽ የሎሚውን ውሃ እጨምርበታለሁ ወይም ደግሞ አፈሳለሁኝ። አሁን በደንብ አድርጌ አዋህደዋለሁ። አሁን ይሄ የምትመለከቱት ትንሽ ያልተዋህደ በደንብ እሺ፣ በድጋሚ አዋህጀው ተመልሻለሁኝ። ይሄው በደንብ አድርጌ ነው ያዋህድኩትኝ። የምትመለከቱት ይሄን ይመስላልኝ። በጣም አሪፍ ነው። በጣም ቆንጆ ሆኗልኝ። እናንተም በዚህ አይነት መንገድ በደንብ አድርጋችሁ አዋህዱተኝ። ካዋህዳችሁ በኋላ እንግዲህ እንቀባለን። የምታዩተኝ በደንብ አድርጌ እቀባዋለሁ። ይሄ እና ልዩነቱ እንዴት እንደሆነ አሳያችኋለሁ። በደንብ እንደዚህ እያደረጋችሁ ትቀቡታላችሁ። መጀመሪያ በጣም ይቅርታ አድርጉልኝ፣ እጄን በሙቅ ውሃ ታጥቤያለሁ። ሞቅ ባለ ውሃ ታጥቤዋለሁ። ከዛ አድርቄዋለሁ ማለት ነው። እንደምታዩት እጄ ደረቅ ነው። ከዛ በዚህ አይነት መንገድ ተቀብቻለሁ። አሁን ይሄንን እንደዚህ አድርጌ እስከሚደርቅ ድረስ አቆየዋለሁ ማለት ነው። ድርቅ ሲል እንዴት እንደሚፈረፈርና እንዴት ሰውነታችሁን ይሄንኛውና ይሄኛው ልዩነት እንዳለው የምታዩት ይሆናል። አሁን እንደዚህ አደርገዋለሁ። የምትመለከቱትኝ በዚህ አይነት መንገድ ቀብቼዋለሁ። ከታጠብኩ በኋላ ምን ያክል ልዩነት እንዳለውና ለውጡ ምን እንደሆነ ታይታላችሁ። አሁን የሚጠበቅብኝ እስከሚደርቅ አንድ 5 ደቂቃ ያክል መቆየት ነው። እንደዚህ ብዬ ቆይ። እሺ ተመልሼ መጥቻለሁ። አሁን የምትመለከቱትኝ ደርቋልኝ። በጣም ነው የደረቀ። ይሄው የምትመለከቱትኝ እንዳለው ነው። ስለዚህ አሁን እንዴት እንደሚፍተለተለ ታይታላችሁ። የምትመለከቱትኝ እየተፍተለተለ ነው።
የምታዩት እንደዚህ ነው የሚፍተለተለው። በጣም አሪፍ ነው። ልክ እንደዚህ እያለ ይፍተለተላል ማለት ነው። የምትመለከቱት የተቀባውበት ቦታ ሁሉ እየተፍተለተለ ነው። እንደዚህ ያደረጋችሁ ሁሉም ቦታ አፍተልትላችሁ ማስለቀቅ ይኖርባችኋል። ከዚያም በኋላ ትታጠቡታላችሁ። ከታጠብኩ በኋላ ያለውን ልዩነት አሳያችኋለሁ ማለት ነው። አሁን የምትመለከቱት ይሄ ነው። ግን ከተፍተለተለ በኋላ ደግሞ ሁሉም እንትን ትሉታላችሁ ማለት ነው። ምክንያቱም የእናንተ ቪዲዮ መርዘም ስለሌለበት ነው። እሺ ከታጠብኩኝ በኋላ ተመልሼ መጥቻለሁ። የምትመለከቱኝ ታጥቤዋለሁ። ስለዚህ ይሄን ይመስላል። ይሄንም ላሳያችሁ። በጣም ነው ፏ የሚያደርገው ማለት ነው። አሁን ከዚህና ከዚህ ስታዩተኝ ይሄው ከለሩን ቅይር አድርጎታል ማለት ነው። በጣም አሪፍ ነው የምትመለከቱትኝ፣ በጣም አሪፍ ነው። ሁላችሁም ትወዱታላችሁ። ሞክሩት። ሞክራችሁ መጀመሪያ ለውጡን እዩትና ከዛም በኋላ ትነግሩኛላችሁ comment ላይ ማለት ነው። አስተያየት ሀሳባችሁን comment ላይ መጻፍ እንዳትረሱ፣ like ማድረግ እንዳትረሱ። ቪዲዮን ከወደዳችሁ ደግሞ share አድርጉ። መልካም ጊዜ። በሌላ ቪዲዮ እስክንገናኝ።